በቃ እንዳልከኝ የቤቴን አባት ቆንጆ ሬስቶራንት ውስጥ አገኘኋቸው።
ገባኝ። ሂሳብ ጎሎብህ ነው። እኔ አማች እያለሁ እኔ እከፍለዋለሁ።
እራሳቸው ናቸው የከፈሉት።
ፖፕ ፖፕ ፖፕ፣ አንተ ደፋር ነህ እንዴ! እሳቸውን አስከፈልካቸው?
እሱ አይደለም፣ ይኸውልህ ትናንትና 10 ጊዜ አደን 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 ስትለኝ ምን ያስደስታል ምን ያዝናናል ሲሉኝ አደን ብያቸው እርፍ።
አንተ ከመናገር በፊት እንዴት ማሰብ ያቅታል?
እኔማ እንደ ደህና ሰው አስቤ ምን ያስደስታል ምን ያዝናናል ሲሉኝ ማንበብ አልኳቸው። ወዲያውኑ ፊታቸውን ኮሶ ሲያደርጉብኝ ጊዜ ወዲያው ሀሳቤን ቀይሬ አደንም እወዳለሁ አልኳቸው።
አንተ ገልቱ፣ አሁን አደን ምኑ ነው የሚያስደስተው? እሺ ከዛ ምን አሉ?
በቃ በአንድ ጊዜ ፊታቸው ፈካ። በቃ አባት ልሆን አሉኝ። ዛሬ ደህና እደር፣ ነገ እያደንን እናወራለን አይሉኝም?
በቃ ሁሉንም ነገር ለኔ ተው።
ቆይ አዲስ አበባ ውስጥ ምን ልታድኑ ነው?
እሱ ነው ይኸውልሽ፣ ፍቅረኛሽ አባትሽን ሲተዋወቅ ምን እንደሚታደን ታየዋለሽ።
እሺ እሺ፣ አሁን ምን ላድርግ?
ተነስ፣ ወደ ቤት እንሄዳለን። ስለ አደን አንዳንድ ነገር አስተምርሃለሁ።
እንዴ ያዕቆብ፣ አድነህ ታውቃለህ?
እንዴ ሄለን እንዴት ያገባኋት ይመስልሻል? በአደን እኮ ነው።